አሁን እምነት ያለው ሰው የሚሰራውን ስራ ነው የምንሰራው። እውነት እግዚአብሔር አምላካችን የሆንን ሰዎች ነው እንደዚህ አይነት መከራ ውስጥ የገባ ነው። እንደዚህ አይነት መጋደል፣ እንደዚህ አይነት መተራረድ፣ እንደዚህ አይነት ጉቦ፣ እንደዚህ አይነት አለመከባበር፣ እንደዚህ አይነት የዝሙት በቃ የተፈቀደ እስኪመስል ድረስ እንደ ቢዝነስ ሆኖ ሲሰራ ስታዩ እምነታችን የወረደ እንደሆነ የእምነታችን ችግር እንደሆነ እናነሳለን። ሰው እግዚአብሔርን ሲያምነው ይታመንለታል። መታመን ማለት የእግዚአብሔርን ትእዛዝ መፈጸም ነው። እምነት እግዚአብሔርን መውደድ ጭምር ነው። በነገራችን ላይ ብትወዱኝስ ምንድን ነው ያለው? ትእዛዜን ፈጽምናል። ሰው እግዚአብሔርን እንደሚወድ የሚያስረዳው ወይም የሚገልጠው እግዚአብሔርን ምን በማለቱ ነው? በመታዘዙ ነው። ስለዚህ እግዚአብሔርን መታዘዝ እግዚአብሔርን ማመን ጭምር ነው ማለት ነው። ካላመን ነው አንታዘዘውም ማለት ነው። ስለዚህ አሁን እግዚአብሔርን እየታዘዝነው ካልሆነ እያንዳንዳችን መጠየቅ ያለብን ጥያቄ እውነት ይህን እግዚአብሔር እናምነዋለን የሚል ጥያቄ ነው። ጥርጣሬ ከሌለን በስተቀር ወይም ደግሞ ስለ እምነታችን ያለን አመለካከት የወረደ ካልሆነ በስተቀር ከእግዚአብሔር ሕግና ፈቃድ ወይም ትእዛዝ ውጪ አንሆንም ማለት ነው። ሰው በእግዚአብሔር ካላመነ እግዚአብሔርን ሊታዘዘው አይችልም። አንተ በእግዚአብሔር ማመን የሚታወቀው በመታዘዝ ነው አይደለ? መታዘዝ የሚታወቀው ደግሞ በማመን ነው። ያላመንከውን ያልተቀበልከውን አትታዘዘውም፣ እሺ አትለውም። የሱ አካል አትሆንም፣ የሱ ወገን አትሆንም፣ የሱ ዘመድ አትሆንም፣ የሱ አካል አትሆንም ማለት ነው። እዚህ ማንኛውም በጎ ምግባራት በቤተክርስቲያን በመንፈሳዊ ሕይወት ማንኛውም በቃ የጽድቅ ስራ ብለን የምናስባቸው ነገሮች ማድረግ ከፈለገ አንድ ሰው የግዴታ ማመን አለበት። በእምነት በር በኩል ካልገባ በስተቀር ወደ የትኛውም የመንፈሳዊነት በር መግባት አይችልም። ግን መንፈሳዊ ተግባራት፣ መንፈሳዊ ትሩፋት ደግሞ መልሰው እምነት እንዲጠነክር፣ ምክንያቱም እምነት የሚያድግ ነገር ስለሆነ እምነት የሚጨምር የሚቀንስ ነገር ነው። ጌታ ሆይ እምነት ጨምርልን ይሉት ነበር ሐዋርያትም። ምክንያቱም ያንሳል ሕይወት በተለያየ ምክንያት እምነት በተለያየ መንገድ ሊቀዘቅዝ፣ ሊያንስ፣ ሊያጥር ይችላል። ደግሞ በተለያየ ምክንያትም ሊጨምር ይችላል። እና ከሚጨምሩት ነገሮች አንዱ መንፈሳዊ ትሩፋቶች ናቸው። የጸሎት፣ በጎ ምግባር፣ መመጽወት፣ ራስን መግዛት፣ ተስፋ ማድረግ፣ እንደዚህ ያሉ ነገሮች እምነትን ይጨምሩታል። ግን ሰው እንደዛ አይነት ህይወት ውስጥ ለመግባት ራሱ ምን ማለት አለበት? ማመን አለበት። ያላመነ ሰው ሊታመን አይችልም። እግዚአብሔር የነገርነውን የማይረሳ፣ የለመነውን የማይነሳ፣ ለኛ ከመልካም ነገር ውጪ ክፋትን፣ ድክመትን፣ ስንፍናን የማይመኝ፣ ጥፋትን የማይመኝ፣ የማይሰጥ አምላክ መሆኑን ማመን መቀበል ነው። ጥርጣሬ ውስጥ አለመግባት ነው። በኪሳችን መጉደል፣ በትምህርታችን ውጤት ማነስ፣ በስራ አለማግኘታችን፣ ባለመመረቃችን፣ ባለማግባታችን፣ ባለመውለዳችን እግዚአብሔርን ጥርጣሬ ውስጥ የማይከት ያክል ነው እምነት ማለት። እግዚአብሔር ከነዚህ